በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን ለዚህች ዕለት ለዚህ ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዛሬ እንግዲህ ሐምሌ 19 ቀን ሊቀ መላእክት ቅዱስ ገብርኤል ቅድስት ኢየሉጣንና ልጇ ሕፃኑ ቂርቆስን ከእሳት ያወጣበት፣ የታደገበት፣ የፈወሰበት፣ ከመከራ ያዳነበት ዕለት መታሰቢያ ነው። ወአጥፍኡ ኃይለ እሳት፣ የእሳትን ኃይል አጠፉ በሚል ርዕስ ነው የምንማረው። ኃይለ ቃሉ በዕብራውያን መልእክት ምዕራፍ 11 ላይ ይገኛል። ቁጥር 34 ላይ ሰዎች ቢያምኑ ምን እንደተደረገላቸው፣ በማመናቸው ምክንያት አምላክ ያደረገላቸውን ታላላቅ ስራ፣ የእምነታቸውንም አይነት የተገለጠበትንም ዘርፍ ይዘረዝራል። ከዚያ ወደ መጨረሻ ሲመጣ ደግሞ ጠቅለል ባለ ሁኔታ እያንዳንዳቸውን ሲዘረዝር መጥቶ ጠቅለል ባለ ሁኔታ እንግዲህ ምን እላለሁ ስለ ጌዲዮንና ስለ ባርቅ፣ ስለ ሶምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል። ሁሉን ተርከን አንችለውም፣ ጊዜ የለም ይላል። ይቀጥልና እነርሱ በእምነት መንግስታትን ድል ነሱ። በምን? በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ። በእምነት ጽድቅ የሚሰራው በምንድን ነው? በእምነት ነው። ካላመኑ ረድኤትም አይገኝም። እንደገና ሳያምኑ የሰሩት ስራም ጽድቅ አይባልም። ስለዚህ በእምነት ጽድቅን እውነትን አደረጉ። የተሰጠውን የተስፋ ቃል አገኙ። ሰው የተገባለትን ተስፋ ታግሶ ቆይቶ ጠብቆ ማግኘት የሚችለው ምን ሲያደርግ ነው? ሲያምን ነው። ካላመነ ተስፋችንን ለመጨበጥ እንኳን አንችልም ማለት እምነት ከሌለን። እና የተሰጣቸውን የተስፋ ቃል አገኙ። የአንበሶችን አፍ ዘጉ። በምን? በእምነት የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ ይላል። ወአጥፍኡ ኃይለ እሳት የሚለው እዚህ ጋር ነው። ምንን አጠፉ? አዎ። ስለዚህ አሁን ሕፃኑ ቂርቆስና እናቱ ኢየሉጣ ወደ እሳት ሲጣሉ እሳቱ ጠፋ። የሚያቃጥለው እንደማያቃጥል ሆነ፣ እንደ ጤዛ ሆነ፣ ቀዝቃዛ ሆነ። እሳት አይደለም እንዳይሉት እሳት ነው፣ ይታያል። ወደ እሳት ተጥለዋል። ሌሎችን ይበላል፣ ያቃጥላል፣ ይፋጃል። ለነሱ ግን የማያቃጥል ሆነ። ማን ነው ይሄን ያደረገው? በዝርዝር መምጣት አለብን አይደለም? ይህን የሚያደርግ ማን ነው? እግዚአብሔር ነው። ፈጣሪያችን ነው፣ ሁሉን ማድረግ የሚችል። ተመልከቱ፣ ይህን እግዚአብሔር አደረገ እንላለን። እግዚአብሔር እንዴት አደረገው? እግዚአብሔር እንዲሁ አይደለም፣ ዝም ብሎ እሳት አያጠፋልንም። ተመልከቱ፣ እንዴት አደረገው? መልአኩን ልኮ፣ ሊቀ መላእክት ቅዱስ ገብርኤልን ልኮ ያ እሳት እንዳይፈጃቸው እንዳያቃጥላቸው አደረገ። ለምን ላከላቸው? አምነው ቢገኙ ነው። አያችሁ፣ በእምነታቸው ምክንያት ቂርቆስና እናቱ ኢየሉጣ እግዚአብሔር ይረዳናል፣ ያግዘናል፣ ይህ የሚያቃጥለው እንደማያቃጥል ያደርግልናል፣ ቢያቃጥልም ያቃጥለን ደግሞ ገድላችንን እንፈጽም ብለው ጨክነው መከራውን ለመቀበል ስለገቡ እንዳመኑት እግዚአብሔር ረዳቸው። በእምነት ምክንያት ኃይል የሚደረግ በእምነት ነው። አንዲት ሴት አምና ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጣች ይላል። 12 ዓመት ደም ይፈሳት ነበረ። ገንዘቧን ለሐኪሞች ለባለሙያዎች እየሰጠች ምንም የረዳት የለም። እንደውም ዘእንበለ ዘአላህማ ይላል። እንደውም የበለጠ አደቀቃት፣ አሳመማት፣ በሽታው ባሰባት፣ ገንዘቧን ጨረሰች እንጂ የተጠቀመችው ጥቅም የለም ይላል። ከዛ በኋላ ሄጄ የልብሱን ዘርፍ ብዳስስ ብነካ ምን ሆናለሁ አለች፣ እፈወሳለሁ ብላ አምና ሄደች። ሄዳ ሰዎች እየተጋፉ የልብሱን ዘርፍ ብትነካ ተፈወሰች። ይፈስ የነበረ ደሟ ቆመ ይላል። ተመልከቱ። ማን ነው የነካኝ? ማን ዳሰሰኝ አላቸው። ምን አይነት ጥያቄ ነው? ሰው ሁሉ ሲጋፋ ከዚህ ሁሉ ሕዝብ መሃል ማን ነካኝ እንዴት ትላለህ አሉት። የለም ኃይል ወጥቷል ከኔ አለ። ያ ኃይል ምን አይነት ኃይል ነው? የሚያድን ኃይል ነው። ሐዋርያው ቅዱስ ጳውሎስ የእግዚአብሔር ኃይል ለማዳን ነውና ይላል። የእግዚአብሔር ኃይል ለሌላ አይደለም፣ ለጥፋት አይደለም። የእግዚአብሔር ኃይል ለማዳን ነው። ተመልከቱ። እና ስለዚህ ኃይል ከኔ ወጥቷል፣ የሚያድን ኃይል ከኔ ወጥቷል። ለምንድን ነው? ይቺ ሴት አምና ስለሆነ የነካቸው። ዝም ብለው እኮ ኤሌክትሪኩንም ምኑንም እንደው በደረቅ ነገር በማያስተላልፍ ነገር ብንነካው እኮ አይነዝርም አይደል እንዴ? ከዚያ ጋር ሲነካካ ኃይል ሊተላለፍ በሚችልበት ነገር ቢነኩት ነው ኃይል የሚተላለፈው። ከእግዚአብሔር ኃይል እንዲሁ በዘፈቀደ አይገኝም። የእግዚአብሔር ኃይል አምነው ሲነኩት ነው የሚገኘው ማለት ነው፣ በሌላ መንገድ አይደለም። ስለዚህ ኃይል ከኔ ወጥቷል፣ አምኖ የነካኝ አለ፣ ኃይል ፈልጎ ረድኤት ፈልጎ የነካኝ አለ በማለት መልሰዋል። ስለዚህ እግዚአብሔር ድንቅ ያደርጋል፣ ታምራት ያደርጋል፣ አምነው ሲገኙ ነው። ግን የተጻፈው ይሄ ነው። ስለዚህ ለቅዱስ ቂርቆስና ለቅድስት ኢየሉጣ ኃይል ተደረገላቸው። ይቺ ደግ ሴት በሮም ትኖር የነበረች ሴት ናት። ልጅ አላት። ቂርቆስ ይባላል ሕፃን። ባለቤቷ ቆዝሞስ የሚባል ሰው ነበረ። ከዛሬ 1700 ዓመት ገደማ ያለ ታሪክ ነው እኮ። እስከ ዛሬ ታሪኩ የቆየበት ራሱ ሁኔታ ጥበበ እግዚአብሔር ያለበት በመንፈሰ እግዚአብሔር የተሰራ መሆኑን እኮ አመላካች ነው። እስከ ዛሬ ድረስ በቅዱስ ቂርቆስ በኢየሉጣ ስም መቅደሶች፣ አብያተ ክርስቲያናት ታንጸው ሲዘከር፣ ሲዘመር፣ ሲቀደስ፣ ሲመሰገን ፈጣሪ መኖሩ እኮ ኃይለ እግዚአብሔር ያለበት በሱ ፈቃድ በጥበቡ የተከናወነ ስለሆነ ነው። ደጋግ ሰዎች ስለሆኑ ነው። ክብራቸውን ያሳያል። ብላሽ ስራ አይደለም የሰሩት፣ ከንቱ ስራ አይደለም። ለትውልድ የሚተርፍ ስራ ሰርተው ስላለፉ ነው። ድንቅ ሰማዕትነት እና ሌላ አይደለም። በዘመኑ መከራ ያመጣው ነገር ስርቆት አይደለም፣ ውሸት አይደለም፣ ማጭበርበር አይደለም፣ ሌላ ወንጀል አይደለም። እቺ ደግናትና ሕፃኑ ልጇ መከራ እኮ የተቀበሉ ስለ ሃይማኖት ነው፣ ክርስቲያን ስለሆኑ ብቻ ነው። ለምን ክርስቲያን ሆናችሁ ተብሎ። ስለዚህ ታሪኩ ብዙ ነገር ነው የሚያሳየን። ቦታውን መቼቱን ማየት አለብን። ቦታው በሮም አንጌቤናይ ያልን ቅድም ስንዘምር ነበረ። ልዩ ቦታው የስፍራው መጠሪያ ነው እና የዚያ ሰዎች ናቸው። ዘመኑ ከ1300 ዓመት በፊት የነበረ ታሪክ የነበሩ ሰዎች ናቸው። በዘመነ ዲዮቅልጥያኖስ በዘመነ ሰማዕታት የነበሩ ሰዎች ናቸው እኮ። አስደናቂ ነገር ነው በእውነት። እና ክርስቲያን ስለሆኑ ብቻ እነዚህ እኮ ሰው ቢገኝ የሚረዱ ሰዎች ናቸው። ሕፃኑ ሕፃን ናት። ተመልከቱ። እሷ መበለት ናት። አባት መጥቶ ሲጋደል አናይም። አያቸው። እና ይሄ እጓለማውታ ነው ማለት ነው። ሕፃኑ እንደዚህ ያሉትን ይረዱታል እንጂ ሰይፍ ይመዙበታል፣ ቆዳውን ይገፉታል፣ እሳት ውስጥ ይጥሉታል። እንዲህ ያለውን ሕፃን መሳሪያ ይዞ ያልመጣ ተመልከቱ። በጉልበቴ እታገላለሁ የማይል በደንብ ማስተዋል ያለብን ነገር ሰይጣን ምን ያህል ክፉና ጨካኝ እንደሆነ ፈጽሞ ርኅራኄ እንደሌለው ምሕረት የሌለው ጠላት እንዳለብን እንድናቅ መጀመሪያ ማወቅ አለብን እንጂ እንዲህ ያለ ሕፃን ጥፊ አይበቃውም ወይ ቁንጥጫ አይበቃውም እኮ ነው የሚባለው፣ አይደለም እንዴ? ካጠፋ እንኳን ለማስደንገጥ ተብሎ ማለት ነው። ጉድጓድ የሚምሱለት፣ የሚቆፈርለት፣ እንጨት የሚረበረብለት፣ ከዛ ሰልፈሩ ዲኑ ምኑ የሚጨመርበት 14 ክንድ የሚንቀለቀል እሳት እስኪወጣ ድረስ እሳት የሚያነዱለት ልጅ አለ። አያችሁ የእግዚአብሔርን ስራ። በዚህ ሕፃን ልጅ እንደዚህ ማሸበር ዓለምን። እነዚያ እኮ በሰራዊት ናቸው፣ በወታደር። በደንብ መመርመር አለብን ታሪኩን፣ እንደው ዝም ብለን ማየት የለብንም። በእምነት የተከናወነ ስለሆነ ማለት ነው። ሕፃን ነው። ተመልከቱ፣ ረዳት ጎበዝ አጠገቡ የሌለ ማለት ነው። ደካማ እናት አጠገቡ ያለች፣ እሷም እንደገና በእምነቷ እየተፈተነች ወደ መጠራጠር፣ መቼም የእናት አንጀት አይደለም፣ ወደ መሳሳት ስትመጣ ያስጨክናታል። የለም የለም፣ እግዚአብሔር ይረዳናል። አናንያ አዛርያ ሚሳኤልን የረዳ አምላክ እሳቱን ያጠፋልናል። እንዴ ሕፃን እኮ እንደ እውነቱ እኮ አንተ ነህ እኔ ነኝ የማውቅ እኮ የሚባል ሕፃን ነው እኮ፣ አይደለም እንዴ? ሕፃን የወላጅ የመጀመሪያ ስራ እኮ ከስለት ከእሳት ልጅን መጠበቅ ነው። ከገደል ገደል እንዳይገባ፣ እሳት እንዳይነካ፣ ስለት እንዳይጨብጥ። ስለዚህ አንተ ደግሞ የኔ አስተማሪ ልትሆን ነው፣ የኔ ስራ ምንድን ነው የሚባል እኮ ነው። እና እሷን በጣም የምናደንቃት በዚህ ነው። ከሕፃን ልጇ ምክር ወስዳ እምነት ቢኖራት ነው። አያችሁ፣ ነገሩን የክደት የጥርጥር እንዳናደርገው ለልጅ የመሳሳት ነው መሸነፏ። ጅማሬው ላይ የነበረው ያ ነው። ከዛ እሱማ ከበረታ ክብር እንደሚገኝበት ታውቃለች። እሱማ ከበረታ ይህን ያህል ካመነ ብላ እንደ ልጇ ያመነች። መነሻውን ስታዩት በደንብ መመርመር መፈተሽ አለ። ታሪኮችን የተጻፉልንን እንደው አዛ እያነበብናቸው ብቻ እንዳንሄድ ይህን ማወቅ ያስፈልጋል። ይህን ማወቅ ያስፈልጋል። ስለዚህ አጠራጣሪ ነገሮች በበዙበት በፈተና ውስጥ በመከራ ውስጥ አምኖ መገኘት፣ በብዙ ጥያቄ ውስጥ በአስቸጋሪ ነገሮች ውስጥ አምኖ መገኘት ነው እምነትን የሚያሳየው። አሁን እሷ በሚያሳሳ ሁኔታ የልጅ ፍቅር አለ፣ የተፈጥሮ ፍቅር። ልጇን ነው እሳት ውስጥ የሚጥሉት። ልጄን እንዲህ ሆኖ ከማይ የፈለጋችሁትን አርጉኝ ሳትል በእንደዚህ አይነት ሁኔታ አምና መገኘቷ የውስጧን እምነት ያሳያል። በቀላሉም ልጇ ጥቢእም እናቴ ጨክኚ ድፈሪ እያለ ሲያበረታታ ሲጸልይላትም ሕፃን ልጇ ንጹሕ ልጇ ሲያማልዳት ምን ነው ጌታ ሆይ እያለ እንዴ ታጠፋለህ እንዴ ስሩን ግንዱን ቆርጠ ዛፍ አበላሽተ ቅጠሉን ነው የምትጠብቅ? እናቴን ኮንነህ እኔን ልታጸድቅ ነው? እንዴት አድርጎ እንዴት ሆኖ ማሳውን እያቃጠልክ ዘር ትፈልጋለህ እያለ እናቴን ማርልኝ፣ ልብ ስጥልኝ፣ አስጨክን፣ አጎብዛ፣ ጥበብ ምስጢር ግለጥላት እያለ እየማለደ እየጸለየ ስለ እናቱ። ልጅ ሲሆን አባት ሆናት። ልጅ ሲሆን አማላጅ ሆናት። ልጅ ሲሆን መካሪ ሆናት። አያችሁ፣ ሕፃን ሲሆን እንደዚህ ሆኖ እናቱን እንዲህ አድርጎ መለሰ ማለት ነው። አሉ እንደዚህ አሁንም ቢሆን እውነት ለመናገር ወላጆቻቸውን በቅርብም በሩቅም ሆነው በጎ አርአያ እያሳዩ አባቴ ተመለስ፣ እናቴ ተመለሽ፣ በእኛ እንኳን አያምርም እንኳን በእናንተ ንስሐ ግቡ፣ ጊዜያችሁ የቁርባን ነው እያሉ የመከሩ አበ ነፍስ ካህን እየፈለጉ አሳደው መካሪ አስተማሪ እየፈለጉ ወላጆቻቸው ለንስሐ ለቁርባን ለቤተ ክርስቲያን ለጸሎት ያበቁ ልጆች አሉ። እንዲህ ማናስብ ከሆነ ልጆች እኛ ብቻ ቤተክርስቲያን እየመጣን ልጆቻችንን፣ ቤተሰቦቻችን፣ ወንድምቶቻችን፣ እናት አባቶቻችን እንደፈለጉ ሲሆኑ በግዴለሽነት የራሳችንን ብቻ ማሰብ የለብንም። ይሄ ሕፃን ያደረገውን የኔነት ስሜት ስስት እንዴት ይጎድለናል? በእውነት ማድረግ አለብን። የሚጠቁመው ይሄ ነው። ተያይዞ ነው መጽደቅ። አያችሁ፣ ተነጋግሮ ተመካክሮ ተሳስቦ ነው። ይሄ ስሜት ውስጣችን መኖር አለበት። በጭራሽ ለወላጆቻችን እንዴ እንደኛ የሚያውቃቸው ማን አለ? ቤተሰባችን እንደኛ የሚቀርብ አለ? ለጉድለታቸውም፣ ለሙላታቸውም፣ ለብርታታቸውም፣ ለድካማቸውም እኮ እንደኛ የሚያውቃቸው የለም። ስለዚህ አስተያየት እየሰጡ በየጊዜ ተስፋ ሳይቆርጡ ብዬ ብዬ አቅቶኛል ሳይሉ አቅጣጫ ማሳየት ያስፈልጋል። እግዚአብሔር አንድ ቀን እንዲሰሙ ያደርጋል። ነገራችንን በሌላ ነገር ይደግፈዋል። ዛሬ ያልሰሙትን ነገ እንዲሰሙ በር ይከፍታል። ይህን ስናደርግ ዝም ብሎ መውቀስ መንገድ ብቻ አይደለም፣ ማብራራት፣ መንገድ ማሳየት፣ መጸለይም ያስፈልጋል። ሕፃኑ ምን አደረገ? ለእናቱ ጸለየላት፣ ጸለየላት። ስለ እናቱ አጥብቆ ጸለየ፣ እናቱን አማለደ። ተመልከቱ፣ ይህን መርሳት የለብንም። ስለዚህ ታሪኩ ብዙ ነገር ነው የሚያስተምረን እና ይህች ደግ እናት በእውነት በሙሉ ልብ አማኝ ናት፣ የእምነት አርበኛ ናት፣ ሰማዕት ናት። እና አንደኛ በፍሬዋ ብንገምታት ይህን የመሰለ ደግ ሕፃን ልጅ የወለደች አይደለም። ዛፍ በፍሬው እኮ ይገመታል። ስለዚህ ምን አይነት ተክል ብትሆን ነው ይህን የመሰለ ያማረ ፍሬ ያፈራችው? እሷ ምን አይነት ተክል ብትሆን ነው? እና የእምነት አርበኛ ናት ማለት ነው። ይህን እንድንገነዘብ ነው። ታዲያ በታሪኩ ውስጥ እንዲህ ሁና ስትጠራጠር ልጇ አበረታት ማለት እሷን እንደ ተጠራጣሪ የሚያስቆጥር ሳይሆን እንደውም እምነቷ ጎልቶ ይታይ ዘንድ ነው። አንዳንዶች እንዴት ለመጠራጠር ሰው አይፈተንም ማለት አይደለም። በስሜቱ በእውቀቱ በሆነ ሁኔታ ይፈተንና ትንሽ ወደኋላ መለስ ይላል። ከዛስ ዘሎ ወደ እምነት ይገባል። ከዛ በኋላ ግን እኛ ያንን ሰው መጥቀስ ያለብን በተመለሰበት ሕይወቱ ነው። አሁን አንዳንድ ሰዎች አሉ በመጽሐፍ ቅዱስ ውስጥ የአብርሃም የሳራ ጋብቻ ይሁንላችሁ ሲባል እንኳን እንደው የሚቆረቆራቸው ማለት ነው። አብርሃም እኮና ሳራ ይላሉ ማለት ነው። ታሪክ ባልተጻፈ ሕግ ሊወቅሷቸው ይሞክራሉ። መጽሐፍ ግን አብርሃምና ሳራን በደግነታቸው፣ በቅድስናቸው፣ በንጽህናቸው፣ በሃይማኖታቸው፣ በፍቅራቸው ነው የሚያውቃቸው፣ በእምነታቸው ነው የሚያውቃቸው። እኛም እንደዚያ ነው ማወቅ ያለብን። ባለፈ ሕይወት ወይም ደግሞ አንድ ጊዜ ብልጭ ብሎ በጠፋ ውድቀት ስተት ቅዱሳንን ማየት ያጋንንት ነው። ይህን ማወቅ ያስፈልጋል። ያጋንንት ነው፣ ማረም ያስፈልጋል። በጣም የሚገርማችሁ ባለሽቷ ሴት፣ ሰባት አጋንንት የወጡላት ሴት ጌታችን እንዴት እንደተከተሉ ሴቶች እንዳገለገሉ ሲጠቀስ እሷ አብራ ትጠቀሳለች። በስም ነው እንደሚጠቅሳት። ከዛ በኋላ ድክመቷን፣ ውድቀቷን፣ የኃጢአት ዘመኗን ሲገልጽ ግን ስሟን አያነሳም። አይገርምም? ስሟን አያነሳም። አንዲት ሴት ብሎ የጠራትን ክብር በሚያመጣ ታሪኳ ደግሞ መለስ ብሎ ባለው ታሪኳ ግን በስም እየጠቀሰ ያነሳታል ማለት ነው። ይሄ አስደናቂ ነገር ነው። ስለዚህ አንድን ሰው በነውር ጊዜ ታሪኩ እንዳናስበው እንዳንዘከረው በተመለሰበት። ስለዚህ ቅድስት ኢየሉጣ ምንድን ናት? በእምነት የበለጸገች እናት ናት። ወደ እግዚአብሔር የተመለሰች፣ ወደ መጠራጠርም ልቧ የተሳበበት ነገር ስር የለውም። ጥርጥሩ ስር የለውም። ፍቅር ነው። ለልጅ መሳሳት ነው። ተመልከቱ፣ የስጋ ድካም ነው። ከዚያ በቀላሉ ልጇ ሲያጽናናት መልስ አለች። በቃ በተጠረገ መንገድ ነው የሄደችው። ቀድሞም አማኝ ናታ። መልስ አለች። በዚህ ኢየሉጣ እጅግ በጣም ተመስጋኝ ናት። እና እኛም ሳንንቅ ሳናቃልል እውነት የሆነ የሚጠቅመንን ነገር በተነገረን ቁጥር ለራሳችን ብለን ትምህርት እንድንወስድ ከማን መጣ እንዳንል ማስጠንቀቂያ ያለው ነው እንጂማ ይሄ ሕፃን ልጅ ጎትቶ እሳት ውስጥ ሲከት ሕፃንን ይጎትቱታል እና ይሉታል እንጂ ተያይዞ እሳት ውስጥ ይገባል። ተመልከቱ፣ እምነት ነው ይሄን ያደረገው። ይሄን መገንዘብ ያስፈልጋል። ይሄን መገንዘብ ያስፈልጋል። እና በእምነት የእሳትን ኃይል ምን አደረጉ?
አጠፉ። ወአጥፍኡ ኃይለ እሳት። የእሳትን ኃይል በምን አጠፉት? እሳት የሚጠፋ በምን ነበር? በውሃ አይደለም ወይም በሌላ በማይነድ በማይቃጠል ነገር፣ እሳትን በማያለማ ነገር እሳት ይጠፋል እንጂ በሌላ ሊጠፋ አይችልም። ግን በእምነት እንደሚጠፋ ደግሞ አየን ማለት ነው። እሳት በእምነት ይጠፋል ለካ። በእምነት የእሳትን ኃይል ምን አደረጉ? አጠፉ። እና የእሳትን ኃይል አጠፉ ነው የሚለው። እሳቱን አጠፉ አይደለም የሚለው። አያችሁ፣ እሳቱ አለ ማለት ነው። የእሳት ኃይሉ መባላቱ አይደለም፣ ግን እሳቱ አልበላቸውም ነው። እሳቱማ ባይኖር ቢጠፋ ኖሮ ተአምሩ አይታወቅማ። እሳት ውስጥ ሆኖ አለመቃጠል ነው ተአምሩን የሚያሳየው። እሳቱ ከጠፋማ ጠፋ፣ እሳት አያቃጥልም። የሌለ እሳት አያቃጥልም። አያችሁ። ስለዚህ የእሳቱ ምንድነው የጠፋው? ኃይሉ ነው የጠፋው። መጽሐፉም የእሳትን ኃይል አጠፉ ነው የሚለው። እሳት አጠፉ አይደለም የሚለው። ሁለቱም ጊዜ የሆነው በአናንያ በአዛርያና በሚሳኤልም ጊዜ እሳቱ እየነደደ ናቡከደነጾር እሳቱ ውስጥ እኒህ ሶስቱ ሕፃናት ሲመላለሱ ማሰሪያቸው ተፈቶ ሲዘምሩ ተመልከቱ። የሰለስቱ ደቂቅ መዝሙር አለ። ሲጸልዩ ሲያመሰግኑ ነው የታዩት። እንዴ ብሎ ንጉሱ እስኪደነቅ ድረስ እሳቱ አይደለም የጠፋው፣ እሳቱ ውስጥ ተቀምጠው ኖረው እየተመላለሱ አመስግነዋል። የእሳቱ ኃይል ነው የጠፋው። የእሳቱ ኃይል ነው። ስለዚህ መጽሐፉ ምን ይለናል? የእሳትን ኃይል አጠፉ። በምን? በእምነት። በእምነት። አያችሁ። ስለዚህ የእምነት ሰው መሆን ያስፈልጋል። የእምነት ሰው አሁን እኛ እንደ ክርስቲያን በ40 በ80 ቀን ተጠምቀናል። ሃይማኖት አለን አይደለም? ውስጣችን ሲፈተሽ እምነተ ጎደሎ ሆነን ነው የምንገኘው። በዚህ ሁል ጊዜ መወቀስ አለብን። በእውነት ደግሞ በየጊዜ ማደግ ያለበት ራሳችን ማረም ያለብንም በእምነት ምን ማለት ነው? ይሄ በእግዚአብሔር ላይ ያለን መተማመን በነገሮች ሁሉ ውስጥ ማለት ነው። በራስ ስሌት ሂሳብ አለመደገፍ፣ እግዚአብሔር ያውቃል ማለት፣ እግዚአብሔር ይችላል ማለት፣ እግዚአብሔር ያደርጋል ማለት፣ የእግዚአብሔርን ፈቃድ መቀበል ደግሞ ይህን ያደርጋል። ከዛ ማመን ማለት እኮ ያደርጋል ማለት ብቻ አይደለም። እግዚአብሔር ያደርጋል ያልነውን ባያደርግ ራሱ ማመን። ሰለስቱ ደቂቅ ምንድን ነው ያደርግ? እኔ የምታመልኩት አምላክ ካያያዝኩት፣ ካነደድኩት፣ ካቀጣጠልኩት እሳት ያድናቸዋል? እኔ ከማመጣው መከራ ያድናቸዋል ብሎ ጠየቃቸው። ምንድን ነው ያሉት? ያድነን አላዎ። ከዛስ ባያድነን እንኳ ለጣዖት አንሰግድም። ለምን? የእግዚአብሔርን ፍርድ አሰራር እኛ ልንገድብ አንችልም። በእሳት ተቃጥለው እንዲያልፉና በሰማዕትነት ክብር ሊወስዳቸው ከፈለገስ ወይም ደግሞ እሳቱ እንዲያቃጥላቸው የሚፈልግበት ምክንያት ካለውስ እግዚአብሔር ለእግዚአብሔር አንድ ብቻ አማራጭ ሰጥቶ መጸለይ ትክክል አይደለም። አድርግ አድርግ፣ ካላደርግ የለ ካላደረክ የለህም፣ ይህን ካልሰማኝ የሚል ሰው አለ ማለት ነው። ተመልከቱ። ይሄ ማለት ፈቃደ እግዚአብሔርን መቀበል አይደለም። እና አንሰግድም ለጣዖት፣ የምናመልከው አምላክ ያድነናል። ባያድነንም፣ ምክንያቱም ባላወቅነው ነገር ባያድነንም ግን ጣዖት ሁልጊዜ ምንድን ነው? ጣዖት ነው። አያቸው፣ ጣዖት አምላክ አይሆንም። ስለዚህ እሱ ስላላዳደን ወደ ጣዖት አንሄድም፣ አንንበረከክም፣ አንሰግድም አሉ ማለት ነው። አሁን አንዳንድ ሰዎች ብዙ ጊዜ ጥያቄ አላቸው። እግዚአብሔር ለምን እንዲህ አያደርግም? በሕፃናት ላይ እንዲህ ለምን ያደርጋል? ይህ ሁሉ ጦርነት ለምንድን ነው? ይህ ሁሉ መከራ፣ ንጹሐን ለምን መከራቸውን ያያሉ? እንዲህ ያለ አደጋ፣ እንዲህ ያለ ሌላው ሰው የፈጠረው ብቻ ሳይሆን ራሱ እግዚአብሔር ደግሞ ካላደረገው አይሆንም የምንለው አምላካዊ ስራዎች፣ አደጋዎች፣ ክስተቶች፣ ሁኔታዎች ምድር ላይ የሆነ ለምን እንደዚህ ያደርጋሉ ይላሉ። ጥያቄ ነው የሚጠይቁት። ይህንን ያላደረገበት የራሱ ምክንያት ሊኖረው ይችላል ብለው የእግዚአብሔርን ፈቃድ ለመቀበል ያንን ምክንያቱን ለማመን ዝግጁ አይደሉም። በእነሱ ስሌት እግዚአብሔር እንዲሄድ ይፈልጋሉ ማለት ነው። መሆን ያለበት እንደዚህ ሊመሩት ማለት ነው እግዚአብሔርን። ይህን እሳት ማስነሳት አልነበረብህም። ይህን ጦርነት መከሰት አልነበረበትም። ይሄ ጎርፍ መምጣት፣ ይሄ ማዕበል፣ ይሄ መሬት መንቀጥቀጥ መኖር አልነበረበትም። ይሄ ነገር ከኖረ የለህም ማለት ነው። አንተ አያችሁ፣ ግዴታ ነው። ይሄን ማድረግ ግዴታህ ነው እና የእግዚአብሔርን ፈቃድ ሰው እንዴት ነው የሚቀበለው? የምንወደውን ብቻ ሳይሆን ማንወዳቸው ነገሮች ቢሆኑም የእግዚአብሔርን ፈቃድ የሚቀበል ልቡና ያስፈልጋል። እግዚአብሔርን ክፉም ስለምንለው በጎም ስለምንለው ነገር ልናምነው ይገባል ማለት ነው። አያችሁ። ስለዚህ በዚህ አይነት ሁኔታ በመጻሕፍት የተጻፉልንን ታሪኮች በሚገባ ማስተዋል አለብን እና ስለ በረከት በረከት የምናገኝበት፣ ስለ ትምህርት ደግሞ በጣም ብዙ ትምህርት የምናገኝበት የእግዚአብሔር ቸርነት ካመኑ የሚያደርገውን ተመልከቱ። ካመኑ ከተፈጥሮ ሕግ በላይ እሳት እንዳያቃጥል አድርጎ ተመልከቱ። እሳት እንዳያቃጥል አድርጎ፣ ረሃብ እንዳይገድል አድርጎ እግዚአብሔር ረሃብ፣ ሕመም፣ ደዌ የሚገድል በሽታ እንዳይገድል አድርጎ እግዚአብሔር ያድናል፣ ይሰውራል፣ ይጠብቃል። የማይወልዱ እንዲወልዱ አድርጎ ይስተካከላል ጨርሶ የማይባል ያለቀለትን ጉዳይ እንዳላለቀለት አድርጎ የሞተን አስነስቶ እግዚአብሔር ስራ ይሰራል። በምን ምክንያት? በእምነት ምክንያት። እና ስለዚህ እንዲህ አድርጎ አምኖ መገኘት ያስፈልጋል እንጂ እግዚአብሔር ለሰው የሚያደርግለት ቸርነት ብዙ ነው፣ አምኖ ከተገኘ። ተመልከቱ፣ እግዚአብሔር በሕግ ብቻ አይደለም፣ ያለ ሕግም ለሰው ስራ ይሰራል። ያለ ሕግም ለሰው ስራ ይሰራል። እና ስለዚህ መልአኩን ልኮ አዳናቸው። ቅዱስ ቂርቆስንና ቅድስት ኢየሉጣን መልአኩን ልኮ አዳናቸው። የእግዚአብሔርን ቸርነት ማድነቅ ያስፈልጋል። ተአምራቱን ማድነቅ ያስፈልጋል። እንዲህ ባለ ታሪክ ውስጥ ስራ የሚሰራ የማይዘነጋ የሚራራ አምላክ የፍቅሩን ብዛት ማድነቅ ያስፈልጋል። አምነው ከተገኙ ማድነቅ ያስፈልጋል። ሁለተኛ የመላእክቱን ተራዳይነት፣ ፈጣንነት፣ አማላጅነት ተመልከቱ። ለሰው ልጆች ድህነት ያላቸውን ችኮላ ማድነቅ ያስፈልጋል። እግዚአብሔር በብዙ መንገድ ማዳን እየቻለ መልአኩን ላከ እና ስለዚህ በሰው ልጆች ድህነት ውስጥ መላእክት ያላቸውን ሱታፌ እንድናይ ያደርገናል። የቅዱሳን መላእክትን ነገር ለዚያ ነው መልአኩን ስሙን እየጠራን ምናመሰግን። ተመልከቱ። ከዚያስ እያንዳንዱ ሰው ደግሞ ሕፃን ሳይባል አዋቂ ሳይባል ወንድ ሴት ሳይባል ብዙ ነገር እኮ ነው በውስጡ የምናገኘው አይደለም እንዴ? እያንዳንዱ ሰው ደግሞ የእምነት ቅንጣት ያስፈልገዋል በልቡ ነው። አሁን ስለሌላ ግብር እኮ አልተጻፈም አይደለም? ስለሌላ ትሩፋት ስለሌላ ምግባር እኮ አልተመዘገበም። በዚህ ታሪክ ውስጥ የተመዘገበ እምነታቸው አይደለም። በአንድ ክርስቲያን ምንም ነገር ባይኖር በመጨረሻ መታጣት የሌለበት የመጨረሻው ሳንቲም እምነት ነው። እምነት ነው። እምነት ሳይዙ ከእግዚአብሔር ጋር መኖር እንዴት ይቻላል? የመጨረሻ ነገር። ስለዚህ እዚህ ላይ በእምነት ላይ ምግባር መስራት አምኖ አይደለም መታዘዝ፣ ማገልገል ይጨመርበታል ማለት ይሄ ይዳብራል። እና እንዲህ ሲያደርጉ ደግሞ እምነትም ይሰፋል፣ ይጠነክራል። እምነት ራሱ ይዳብራል። እምነት እያደገ የሚመጣ ነገር ነው። ሲንከባከቡት፣ ችላ ካሉት ደግሞ የሚጠፋ ነገር ነው። እምነት ጨርሶ የሚያምኑ እስካይመስሉ ድረስ ከሃይማኖት የራቁ ሰዎች እኮ አሉ። ችላ በተባለ መጠን እምነት ከልብ ይርቃል፣ ይጠፋል ማለት ነው። እና ስለዚህ እምነት ይዞ መገኘት በልቡና ጨብጦ ይህን እንድንገነዘብ ያደርገናል ማለት ነው። ይህን ብቻ ሳይሆን ሰው ለምን እንዲህ ያለ ክፋት፣ ጭከና ያደርጋል እያልን የሰውን የክፋት ስሩን መመርመር ያደክማል እንጂ ጥቅም የለውም። ለሱ መልስ እናገኛል። አንዳንድ ጊዜ መልስ የማናገኝበት ጥያቄ አለ። ተመልከቱ እና ለምን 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 ይላል ልቡናችን ማለት ነው። የሰው ክፋት ስናይ ማለት ነው። ምንም ሳይጎድል ምንም ሳይቸግረው ሰው እንደውም ደግሞ እንዲህ ባያደርግ የተሻለ እየሆነለት ይህን መንገድ ለምን መረጠ? ይህን መንገድ ለምን መረጠች? ምን ሁና ነው ግን ምን ሁኖ ነው እንላለን ማለት ነው። ሰይጣን አያገብር ሰይጣን ልበ አሳውር አያችሁ እንጂ መልስ የሚገኝለት ነገር አይደለም። ይሄ ጥያቄ ዋናው ነገር ለምንድን ነው ያመጣ ነው? ቀደም ሲል በታሪክ ውስጥ አንስተነዋል። አሁን ኢየሉጣና ቂርቆስ ክርስቲያኖች ነን ብለው እግዚአብሔርን ቢያምኑ ማን ምን ይነካል? የሚነካ አለ? በዚህ የሚከስር አለ? ንብረቱ የሚወድምበት ሰው አለ? ተመልከቱ፣ የሚያጣው ነገር አለ? እናትና ልጅ እግዚአብሔርን አመኑ። የፈለገውን ሌላው ይመን፣ እናንተ አትመኑ አላሏቸውም። እኔ ክርስቲያን ነኝ ነው ያሉት። እኔ ክርስቲያን ነኝ ማለት ዘሎ የሚያንቅ ነገር አለው እንዴ? ተመልከቱ፣ ይህን ያህል አምርሮ የጠሏቸው በምን ምክንያት ነው? ይህን መርምሮ መድረስ ይቻላል? በቃ ሰይጣን ጠላት ነው። ለዚህ ምክንያት አይፈለግም። አያችሁ፣ እና ከነሱ የተለዩ ስለሆኑ ብቻ ጠሏቸው ይላል መጽሐፍ። ዓለም የራሱ የሆነውን ምን ያደርጋል? ይወዳል አይደለም? ከዓለም ብትሆኑ ዓለም ይወዳችሁ ነበር። ከዓለም ስላልሆናችሁሳ ዓለም ምን ያደርጋችኋል? ይጠላችሁ። ይሄ የልዩነት ጉዳይ ነው። በመንካት ባለመንካት የመጣ ነው። ስለዚህ ምን ይሆናል ይላል? በቃ ይጠሏቸዋል ይላል። በቃ መልስ የማይገኝልን ነገር አያችሁ። ይሄን በደንብ መገንዘብ ያስፈልጋል ማለት ነው። ቤተ ክርስቲያናችን አሁን በአገር ደረጃ እንደ እውነቱ ለመናገር ለአገርም ትጠቅማለች፣ ባለውለታም ናት እንጂ እንደ ጠላት ምትታይ ናት። ቃታ የሚሳብባት ናት። እሳት የሚለኮስባት ናት። መቃጠል ያለባት ናት። ታሪኳ መበረዝ፣ መበላሸት፣ በጥላቻ መታየት ብዙ ትርክቶችን አምጥቶ ስሟን ማጥፋት የሚገባ ነበር። እንደ ሀገር አእምሮ ያለው ሰው እንደ አልነበረም። ግን ይህ ሁሉ ሲሆን እናያለን። ለምን ማለት ትርጉም የለውም። ሰይጣንሳ ማለት ያስፈልጋል ማለት ነው። አብረን ስንኖር ከሰው ጋር በኑሮም በትዳርም ግጭቶች፣ አለመግባባቶች የመሳሰሉ ነገሮች ይኖራሉ እና ምን አድርጌ ምን ማለት የለብንም ማለት ነው። ሰይጣን እየፈተነን ነው ማለት ይገባል አይገባም? ሰይጣን እየፈተነን ነው። ሰይጣን ሰላም አይወድም፣ ፍቅር አይወድም፣ አንድነት አይወድም ሰይጣን። ተመልከቱ፣ ይህን መገንዘብ ያስፈልጋል እና ይህን ሁሉ እንድናይ የሚያደርገን ታሪክ ነው እና ቂርቆስና ኢየሉጣ በእምነት የእሳትን ኃይል ምን አደረጉ? አጠፉ። ከሊቀ መላእክት ከቅዱስ ገብርኤል፣ ከቅድስት ኢየሉጣ፣ ከሰማዕቱ ከቅዱስ ቂርቆስ ረድኤት በረከት ይክፈለን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።